አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚህች ዕለት ግንቦት 4 አቡነ መልከ ጼዴቅ አርፏል። ኢትዮጵያዊ ጻድቅ አቡነ መልከ ጼዴቅን ብዙ ሰው ሸዋ ወይም ሚዳ ውስጥ በሚገኘው አስደናቂው ገዳማቸው ያውቃቸዋል። ገዳሙ በዕድሜ ጠገብ ዛፎች ያጌጠ ከመሆኑም ባሻገር በጻድቁ ቃል ኪዳን ምክንያት በቦታው የሚቀበር ሁሉ አካሉ አይፈርስም። የጻድቁስ ዜና ሕይወታቸው እንደምን ነው ቢሉ፣ አቡነ መልከ ጼዴቅ በሸዋ ነገሥታት ዘመን የነበሩ የንጉሥ አምደ ጽዮን የቅርብ ዘመድ ነበሩ። የጻድቁ ወላጆቻቸው ፍሬ ጽዮንና አመተ ማርያም ይባላሉ። አቡነ መልከ ጼዴቅ ገና በሕፃንነታቸው ሥርዓተ መንግሥትን አጥንተዋል። በኋላ ከመምህር ዘንድ ገብተው ብሉይ ከሐዲስ ተምረው ሲያጠናቅቁ ይህንን ዓለም ናቁና ከቤተ መንግሥት አካባቢ ጠፍተው ወደ አቡነ አሮን መንክራዊ ዘንድ ሄደው መንኩሰዋል። ነገሩ በቤተ መንግሥት አካባቢ ሲሰማ ወላጆች አለቀሱ። አቡነ አሮንም ተከሰው ነበር። ነገር ግን ከእግዚአብሔር ነበርና አቡነ መልከ ጼዴቅን መልአክ እየመራ አምጥቶ አሁን ገዳማቸው ያለበት ሸዋ ወይም ሚዳ አደረሳቸው። በዚያች ትንሽ በዓት ሰርተው ለዘመናት ተጋድለዋል። ዋሻዋም ደብረ መድኃኒት ትባላለች። ጻድቁ ከጾምና ጸሎት በተረፈ ዓርብ ዓርብ የጌታ የኢየሱስ ክርስቶስ ሕማማት በማሰብ ጀርባቸውን 300 ጊዜ ይገርፉ፣ ደቀ መዛሙርትንም ግረፉኝ ይሉ ነበር። አንድ ጊዜም እጃቸውንና እግራቸውን በትልልቅ ችንካሮች ቸንክረው ደማቸውን ሲፈስ ተገኝተዋል። በመጨረሻ አቡነ መልከ ጼዴቅ ጌታ ኢትዮጵያውያንን ማርልኝ አሉት። ጌታችንም መለሰ፣ በስምህ ያመኑትን፣ በቃል ኪዳንህ የተማጸኑትን፣ ገዳምህን የተሳለሙትን እምርልሃለሁ አለ። ጻድቁም ብዙ ታምራትን ሰርተው በዚች ቀን አርፈዋል። አቡነ አምኃ ኢየሱስም በክብር ገንዘው በበዓታቸው ውስጥ ቀብረዋቸዋል። አምላካችን እግዚአብሔር ከጻድቁ ዋጋና በረከት አይለየን። ግንቦት 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ መልከ ጼዴቅ ካህን ኢትዮጵያዊ ጻድቅ፣ አቡነ ዮሐንስ ሊቀ ጳጳሳት፣ ቅዱሳን ሶሚና ኖዳ ሰማዕታት፣ የታላቁ ፊቅጦር ተከታዮች የነበሩ። ወርኃዊ በዓላት፦ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ፣ ቅዱስ እንድርያስ ሐዋርያ፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ወይንም ሰማዕት። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ቀሳውስትን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውይን ያድናል፣ ጌታ ያስነሣዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይልን ታደርጋለች። ያዕቆብ 5 ከ14 እስከ 16። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን። ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።